ጤና ይስጥልን፣ እንደምን ሰነበታችሁ በያላችሁበት። ዛሬ አዲስ ርዕስ ነው ይዤ የመጣሁት። ከ strategic leadership ጋር በኋላ fit እናደርገዋለን። ከጀመርነውም paradigm shift ጋርም አብሮ ይሄዳል። እንደኔ በውጭ ሀገር ለምትኖሩ ከአንድ ቀን በኋላ አዲስ ዓመትን 2025 እንቀበላለን። እኛ ኢትዮጵያውያን ሁለት አዲስ ዓመትን ነው እያከበርን ያለነው። እንደኔ በምዕራብ ዓለም ወይም በሌሎች ያላችሁ 2025 ከአንድ ቀን በኋላ ነው የሚጀምረው። ስለዚህ Dream 2025 ብለነዋል ርዕሳችንን። Dream 2025፣ Dream 2025። እንግዲህ አዲስ ዓመት በመጣ ጊዜ እቅድ እናቅዳለን፣ እንመኛለን። New Year is a canvas of possibilities ይባላል። ልክ አንድ ሰዓሊ በነጭ ጨርቅ ላይ ወይም በነጭ ሸራ ላይ የፈለገውን እንደሚስልበት ሁሉ አዲስ ዓመት በመጣ ጊዜ እንመኛለን፣ እናቅዳለን፣ ተስፋ እናደርጋለን። እግዚአብሔር ለሰው ልጆች ከሰጠን አንዱ ጸጋ የሚመስለኝ ይሄ ነው። ተስፋ የሰው ልብ ያለመልማል። ተስፋ ከሌለ እንግዲህ ሰው ያለ ምግብ 40 ቀን ይቆያል ይባላል። ያለ ውሃ ደግሞ 4 ቀን ይቆያል ይባላል። ያለ አየር 4 ደቂቃ ይቆያል ይባላል። ያለ ተስፋ ግን ሰው 4 ሰከንድ መቆየት አይችልም። ስለዚህ ተስፋ ጥሩ ነው። በአስፈሪም ሁኔታ ቢሆን ተስፋ ጥሩ ነው። አዲስ ዓመት በመጣ ቁጥር አዲስ ነገር መመኘት፣ ተስፋ ማድረግ፣ ከጨለማ ማዶ ብርሃን፣ ከጦርነት ባሻገር ሰላም፣ ፍቅር ይመጣል። ከተንኮል ከመጠላለፍ ባሻገር ቅንነት ይመጣል፣ ፍቅር ይመጣል ብሎ ማሰብ ትልቅ ጸጋ ነው። ስለዚህ እናልማለን። I have a dream እንላለን። I have a dream እንላለን። የሰላም ህልም እናልማለን። የፍቅር ህልም፣ የብልጽግና የስኬት ህልም፣ የመነሳት፣ ከወደቅንበት የመነሳት ህልም፣ የአንድነት ህልም። Dream 2025 እሱን ነው የሚያሳየን። Dream 2025 እሱን ነው የሚያሳየን። ይህንን በተለየ እይታ ብናየው ሳስብ የመጽሐፍ ቅዱሱ ታሪክ ለዚህ በጣም ጥሩ መነሻ inspiration ይሆነናል፣ lesson ይሆነናል አልኩኝና የመጽሐፍ ቅዱሱን ታሪክ ነው የመረጥኩት። ይሄ የምታውቁት ታሪክ The Dreams of Abundance and Scarcity፣ ይሄ ታሪክ የፈርዖንና የዮሴፍ ታሪክ ዓለምን በትልቁ በሰፊው የቀየረ ታሪክ። አሁን ወደዛ ዝርዝር አልገባም። ዓለም የተቀየረበት ታሪክ። ከዚህ ታሪክ ስለ ህልም፣ ስለ ህልም አላሚነት፣ ስለ ህልም ጉልበት 9 የምንማራቸው ቁም ነገሮች አሉ እና በ9 the nine lessons ከዚህ ታሪክ ውስጥ ታሪኩን አንብቡት። በዘፍጥረት ምዕራፍ 41 ላይ ያለ፣ ቅድም እንዳልኩት ዓለምን በትልቁ የቀየረ የዓለም አንድ ትልቁ chapter የሚጀምረው እዚህ ላይ ነው። የመጽሐፍ ቅዱስ ታሪክ ከዛ በኋላ በዚህ ታሪክ ላይ ነው የሚያጠነጥነው በአብዛኛው። የአዲስ ኪዳን ታሪክ ከዚህ ይቀዳል። ይህ ታሪክ ስለ ህልም አላሚነት፣ ስለ ህልም 9 የሚያስተምረን ትልልቅ ቁም ነገሮች አሉ እና እነሱን ነው የምናያቸው። ታሪኩን እናንተ በስፋት እዩትን። እኔ በእያንዳንዱ lesson ውስጥ ነው የማሳያችሁ። አንደኛው የሚያሳየን lesson ህልም በዚህ በፈርዖን ህልም ውስጥ የጥፋትም የእድገትም የብርሃንም የጨለማም ተስፋ የማድረግም ተስፋ የመቁረጥም የ prosperity and adversity ህልሞች በአንድ ላይ የሚታዩበት ታሪክ ነው።
ተስፋም አለው፣ ስጋትም አለው። በዚህ ታሪክ ውስጥ ታሪኩን እናንተ በደንብ እዩት። ተስፋም አለው፣ ስጋትም አለው። በዚህ ታሪክ ውስጥ abundance፣ ልምላሜ፣ መትረፍረፍ አለው፣ ድርቅ ማጣትም አለው። በዚህ ታሪክ ውስጥ አንድ ላይ ነው የሚታዩት። ከዚህ ታሪክ ውስጥ ግን ምን ያስተምረናል? እያንዳንዱ ቀን፣ እያንዳንዱ ውሏችን በምንኖርበት ዓለም ውስጥ there is plenty of evil and there is plenty of kindness። ብዙ ክፋት አለ፣ ብዙ ጥመት አለ፣ ብዙ ልብ የሚሰብር፣ የሚያስለቅስ፣ የሚያሳዝን፣ የሚያስተክዝ፣ ተስፋ የሚያስቆርጥ፣ ራስን የሚያስጠላ ብዙ ክፋት አለ። በዛው ልክ ደግሞ ብዙ በጎ ነገር አለ። There is plenty of kindness። ስለዚህ ምንድን ነው የሚሉት? We tend to see that which we focus on። ሰው የሚያየውን ነው የሚሆነው። ከተስፋ መቁረጥ ባሻገር ተስፋን ማድረግ ይቻላል። ከጥፋት በኋላ መነሳትን ተስፋ ማድረግ ይቻላል፣ ማለም ይቻላል። ከድህነት መውጣት ማለም ይቻላል። ራስ በራስ ከመጠላለፍ፣ ከጦርነት አዙሪት ወጥቶ ሰላምን ተስፋ ማድረግ ማለም ይቻላል። እሱ ነው I have a dream ልንለው የሚገባው። አዲሱ ዓመት፣ አዲሱ ዘመን እሱ ነው። We tend to see what which we focus on። እዚህ ላይ እንደምታዩት success comes to those who become success conscious ነው የሚባለው። Who you are is who you attract ነው የሚባለው በእንግሊዝኛው። የምናስበውን ነው የምንሆነው፣ የምንመኘውን ነው የምንሆነው። በእያንዳንዳችን ህይወት ውስጥ መልካም ነገርን መመኘት፣ ፍቅርን መመኘት፣ ሰላምን መመኘት፣ ቅንነትን መመኘት፣ ከወደቅንበት መነሳትን መመኘት፣ እንደገና ብልጽግናን፣ እንደገና እድገትን፣ እንደገና የዓለም ፈርጥ መሆንን፣ እንደገና በበጎ ስማችን እንዲነሳ፣ ይሄ ሁሉ ምኞት ነው። I have a dream የሚያሰኘን እሱ ነው። ልንለው የሚገባው dream እሱ ነው። ሁሉም አለ፣ እንደመረጥነው ነው። አሁን አንዳንድ ሰዎች አሉ፣ ሁል ጊዜ ጥፋትን፣ ሁል ጊዜ መተላለቅን ካላወሩ ደስ የማይላቸው ሰዎች አሉ። ሁል ጊዜ መጥፎ መጥፎውን ነገር ብቻ። Who you are is who you attract። You are what you see። ስለዚህ መልካም ነገርን መመኘት ይቻላል። ከጥፋት መነሳት የሚቻለው፣ ከችግር መላቀቅ የሚቻለው፣ ነገን የተሻለ ማድረግ የሚቻለው በዚህ አንዱ የዮሴፍና የፈርዖን ህልም በዮሴፍ ሲፈታ የሚያሳየን እሱ ነው። ሰባት የጥጋብ ዘመናት አሉ፣ ሰባት የጥፋት ዘመናት አሉ፣ ሰባት የመከራ ዓመታት አሉ። አስቀድሞ ግን መልካም ነገርን ማየት ከተቻለ እነዛን የጥፋት ዓመታት መሻገር ይቻላል። አንዱ የሚያሳየን lesson እሱ ነው። ለዛ ነው ይሄንን ታሪክ የመረጥኩት። Prosperity and adversity often coexist in dreams. We tend to see what we focus on። ይሄ ጥሩ lesson ነው። ጥሩ lesson ነው። በህይወታችን ውስጥ የትኛውን ነው የምናየው? ምንድን ነው የምናልመው? ሁል ጊዜ መጥፎ መጥፎ ነገሩ፣ ጥፋቱ ብቻ፣ ውድቀቱ ብቻ ነው የሚታየን ወይንስ ጥሩ ነገርን ማለም፣ ከችግራችን መውጣትን ማለም የሚችል ስንት ሰው አለ? እነዛ ሰዎች ከበዙ መውጣት ይቻላል። አንዱ lesson እሱ ነው። ሁለተኛው lesson dreams can be unsettling። ይሄ በጣም ሌላው በዚህ ታሪክ ውስጥ የምናየው እሱን ነው። የፈርዖን ህልም አስፈሪ ነው፣ አስጨናቂ ነበረ፣ ለመተርጎም የሚያስቸግር ነበረ፣ abstract ነው።
ህልም ብዙ ጊዜ እንደሱ ይሆናል። በህይወታችን ውስጥ ለውጥ የሚመጣው ማለም ሲቻል ነው። ማለም ሲቻል ከተኛንበት ይቀሰቅሰናል። ህልም እንደሱ ነው። ከ comfort zone ያወጣናል። It is unsettling ግን transformative ነው። ዓለምም የተቀየረው በሱ መንገድ ነው። ለጊዜው ይረብሻል። ለጊዜው ብዙ ውጣ ውረድ ይኖረዋል። የነጻነት የተስፋይቱ ምድር በቀላሉ አይወረስም። Unsettling ነው ግን transformative ነው። Abstract ነው ግን ኮንክሪት የሆኑ ችግሮችን solve ማድረግ ይችላል። እድገትን የሚያመጣው shake ያደርገናል፣ ግን እድገት shake ካልተደረግን እድገት አይመጣም። እድገት አይመጣም። አንዱ የሚያስተምረን እሱን ነው። Shake ያደርገናል። Shake ስንሆን በመከራ መካከል ስንፈተን ነው። አንዳንድ ጊዜ መከራም ጥሩ opportunity የሚሆንበት ጊዜ አለ። Lesson የምንማርበት እድል የሚሰጠን ጊዜ አለ። በግለሰብ ህይወታችንም እንደ ማህበረሰብም እንደ ሀገርም small beginning often lead to monumental outcomes። እነዚህ ትልልቅ ዓለም ላይ የተሰሩ ትልልቅ ስራዎችም ጅምራቸው ከትንሽ ነገር ነው። ከትንሽ ነገር፣ ትንሽ ህልም፣ ትንሽ ፍንጣቂ ለትልልቅ አገርን ወደሚቀይር ትውልድን የሚቀይሩ ስራዎች የተሰሩት እንዲህ ባለ መንገድ ነው። Unsettling ነው ግን transformative ነው። የትኛውንም በዓለም ላይ አሁን እየተጠቀምንባቸው ያሉ ቴክኖሎጂዎችን፣ ፈጠራዎች የህልም ውጤቶች ናቸው። ስለዚህ ቁጭ ብሎ በችግር ከመሰቃየትና ችግርን ከማውራት፣ ችግርን ከማዳመጥ፣ ሁል ጊዜ ጨለማ ጨለማውን ከማየትና ጨለማን ከመርገም አንዱ ነገር it can be unsettling ግን ማለም ጥሩ ነው። ትልልቅ ነገርን ማለም ጥሩ ነው። በጎ በጎውን ማለም ጥሩ ነው። የተሻለች ኢትዮጵያን ማለም ጥሩ ነው። የተሻለ ተስፋ ማለም፣ ስለተሻለ ሀገር፣ ስለተሻለ ወንድማማችነት፣ ስለተሻለ ህብረት ማውራት ጥሩ ነው። ስለ ቅንነት ማውራት ጥሩ ነው። ስለ በጎነት ማውራት ጥሩ ነው። ስለ ፍቅር ማውራት ጥሩ ነው። ጦርነትን ስለማስቆም ማውራት ጥሩ ነው። ስለ ሰላም ማውራት ጥሩ ነው። It can be unsettling but it is transformative። አንዱ የምንማርበት እሱን ነው። የፈርዖን ህልም የሚያስተምረን እሱን ነው። የፈርዖንን ህልም መነሻ አድርገን Dream 2025 እየተነጋገርን ነው። ሁለተኛው lesson እሱ ነው። ሁለተኛው lesson እሱ ነው። ሶስተኛው lesson dreams are often abstract ነው። የፈርዖን ህልም የሚያስተምረን እሱን ነው። የሚጨበጥ አልነበረም፣ የሚዳሰስ አልነበረም። ህልማችን ብዙ ጊዜ እንደሱ የሚሆንበት ጊዜ አለ። ምን እንደምንሰራ ግራ የሚገባን ጊዜ አለ። ብዙ ነገር እየተመኘን ግን ከየት ተነስተን ወዴት እንደምንሄድ የሚቸግረን ጊዜ አለ። ከየት ነው የሚጀምረው? Dreams are often abstract. Dreams are often abstract። ሁለተኛው lesson እሱ ነው። ህልም ፈቺ ይፈልጋል። እንደ ዮሴፍ አይነት ህልም፣ ይሄን abstract ህልም የሚፈታልን ሰው ይፈልጋል፣ መካሪ ይፈልጋል፣ አጋዥ ይፈልጋል፣ መንገድ የሚያሳየን ሰው ይፈልጋል፣ ማሰብ ይፈልጋል፣ ማሰላሰል ይፈልጋል፣ መስከን ይፈልጋል፣ ዓይንን መግለጥ ይፈልጋል። ማቀድ ይፈልጋል፣ መንቀሳቀስ ይፈልጋል። ገለጥለጥ ብናደርግ አንዳንድ ጊዜ በዙሪያችን ብዙ opportunity ሊኖር ይችላል። Abstract እየሆነብን እንጂ በዙሪያችን ገለጥለጥ ብናደርገው ከሌሎች ሀገሮች የተለየ የተሰጠን ብዙ ጸጋ አለ። ብዙ ጸጋ ብዙ ጸጋ፣ ብዙ ሀብት፣ ብዙ መልካም ነገር፣ ብዙ ተስፋ abstract ስለሚሆንብን ነው። Dreams are abstract። እንደ ዮሴፍ አይነት ሰው ካልተገኘ ባይገኝ ኑሮ ብላችሁ አስቡት። የፈርዖንን ህልም፣ መነሻችን የፈርዖን ህልም ስለሆነ abstract ሆኖ ነበር የሚቀረው። አዋቂዎችን መንከባከብ ያስፈልጋል። ታላላቆቻችንን ማክበር ያስፈልጋል። መንገድ የሚያሳዩ ምሁራኖች ያስፈልጋሉ። መነቃቀፍን መቀነስ ያስፈልጋል። Abstract የሆነውን ህልም ፈች ይፈልጋል፣ ተርጓሚ ይፈልጋል። Abstract የሆነው ህልም እቅድ ይፈልጋል። Practical step ይፈልጋል። መንቀሳቀስ ይፈልጋል። ለጊዜው ህመም ሊኖረው ቢችል እንኳ መቁረጥ ያስፈልጋል፣ መወሰን ያስፈልጋል። ለሰላም እጅ መዘርጋት ያስፈልጋል። መስዋዕትነት መክፈል ይፈልጋል። አንድ እርምጃ ወደፊት መሄድ ይፈልጋል። ይቅርብኝ ለወንድሜ ስል፣ አብሮ ለመኖር ስል፣ ለአንድ ሀገር ብልጽግና ስል፣ ለአንድ ሀገር አንድነት ስል ብሎ በሁሉም ወገን ማሰብ ይፈልጋል። በትልቁ እይታ በግለሰብም ደረጃ፣ በሀገርም ደረጃ፣ በማህበረሰብም ደረጃ dream እንደዚህ አይነት ጸባይ አለው። ስለዚህ ሶስተኛው እሱ ነው። አራተኛው ከፈርዖን ህልም፣ ከዮሴፍ ህልም የምንማረው dreams need visionaries, interpreters and executors ምን ማለት ነው? ጀምረነዋል። ቅድም እንዳልነው ነው። Collaboration is key to success። ዮሴፍ ብቻውን ምንም ሊያደርግ አይችልም። ፈርዖን ብቻውን ምንም ሊያደርግ አይችልም። ፈርዖን ህልም ያስፈልጋል። የዮሴፍም ተርጓሚነት ይፈልጋል። ዮሴፍ ያየውን ህልም ደግሞ ወደ ተግባር መቀየር የሚያግዙት ሰዎች ያስፈልጋሉ። ህልሞቻችን ብዙ ጊዜ የሚሳኩት እንደዚህ ነው። አንዳንድ ሰው አለ፣ አንዳንድ ጊዜ በጣም ይገርመኛል። ጥሩ idea ያመጣና አይ እኔ ጥሩ idea አለኝ ግን ለሰው አልነግርም ይላል። እንደሱ አይሰራም። Collaboration is key። ድር ቢያብር አንበሳ ያስር። ስኬት ሁል ጊዜ እጅ ለእጅ መያያዝን ይፈልጋል። በሀገርም ደረጃ እንደዛ ነው። በተቋምም ደረጃ እንደዛ ነው። በማህበረሰብም ደረጃ እንደዛ ነው። በግለሰብም ደረጃ እንደዛ ነው። አንዱ ህልም ያልማል፣ ሌላው ይተረጉማል፣ ሌላው የታየውን ህልም ወደ መሬት ያወርዳል። Visionaries ያስፈልጋሉ፣ interpreters ይፈልጋሉ፣ executors ይፈልጋል። ህልም ከፈርዖን ህልም አንዱ የምንማረው እሱን ነው። ዮሴፍ ያስፈልጋል። ዮሴፍን ህልም ደግሞ ወደ ተግባር የቀየሩ ያገዙት ሰዎች ያስፈልጋሉ። ስለዚህ አንድ idea ሲኖረን ሁል ጊዜ ከማን ጋር ልስራው፣ እንዴት ተባብረን እንስራ፣ ይህንን ህልሜን እንዴት ከሰዎች ጋር ላሳድገው ማለት ትልቅ ጥበብ ነው። አንዱ የሚያስተምረን አራተኛው lesson እሱ ነው። አራተኛው lesson እሱ ነው። አምስተኛው እዚህ ላይ እንደምታዩት dreams attract trials። ህልምም መልካም ነገር ነው፣ በጎ ነገር ነው። በጎ ነገር ግን ሁል ጊዜ መከራ አብሮት ሊመጣ ይችላል። ፈተናን ሊያስከትል ይችላል። ይሄ lesson በጣም የሚገርም lesson ነው። ደግሞ ከፈርዖን ህልም፣ ከዮሴፍ ህልም የምንማረው እሱን ነው። በተለይ የዮሴፍን ህልም አስታውሱት። ዮሴፍ የፈርዖንን ህልም ለመተርጎም ከመብቃቱ በፊት በብዙ ውጣ ውረድ አልፏል። በብዙ ችግር፣ በብዙ መከራ፣ በብዙ ስቃይ፣ በእስር ቤት፣ በመገፋት፣ በመሰደድ ብዙ ችግሮችን አሳልፏል። ያ ሁሉ ችግር የደረሰበት በህልሙ ምክንያት ነበረ። ህልሙን ለወንድሞቹ ሲነግራቸው ወንድሞቹ ስለቀኑበት። Dreams invite jealousy።
ሌላኛ ገጽታ ደግሞ አለው። ህልሞቻችን ለሰው በምናጋራበት ጊዜ፣ ብዙ ጊዜ ትልቅ ነገርን በምናስብበት ጊዜ ብዙ ሰው ተስፋ ያስቆርጠናል። Many dreamers face skepticism and usually they are ridiculed ያጋጥማል። ይህ ቅዠታም ያሰኛል። ትልልቅ ህልሞች መክነው የሚቀሩት በዚህ ምክንያት ነው። በሀገርም ደረጃ ያጋጥማል፣ በተቋም ደረጃ ያጋጥማል፣ በቤተሰብ ደረጃ ያጋጥማል፣ በማህበረሰብ ደረጃ ያጋጥማል፣ በግለሰብ ደረጃ ያጋጥማል። Visionary የሚባሉ ሰዎች ብዙ ጊዜ rejection ያጋጥማቸዋል። የዮሴፍ ታሪክ የሚያስረዳን ይህንን ነው። የቅርብ ሰዎቻችን ጠላት ሆነው ይነሱብናል፣ ተስፋ ያስቆርጡናል። ዋጋህን የምታውቀው አንተ ነህ። ህልምህን የምታውቀው አንተ ነህ። ህልምህን ይዘህ፣ ህልማችንን ይዘን ሁል ጊዜ ተስፋ ባለመቁረጥ ወደፊት መጓዝ እንደሚገባን፣ ህልም ሁል ጊዜ ቅናትን፣ ጠላትን፣ ምቀኝነትን ሊያስከትል እንደሚችል መረዳት አንዱ የሚያስተምረን lesson ነው። የዮሴፍ ህልም የሚያስተምረን ይሄንን ነው። Dream 2025ን ስናይ፣ የዮሴፍን ህልም መነሻ አድርገን ስናይ አንዱ የምንማረው lesson እሱ ነው። Lesson 6፣ ከፈርዖን ህልም ወይንም ከዮሴፍ ህልም የምንማረው ከዚህ ጋር የሚያያዘው adversity፣ መከራ ስኬትን ያመጣል። ፈተና እድልን ይፈጥራል። አንዳንድ ጊዜ በኢትዮጵያ ማነጋገር የምንለው ነገር አለ፣ ደስ ይለኛል። ምቀኛ ያሳጣኝ የምንለው ጠላት አንዳንድ ጊዜ ጥሩ ነው፣ ይቀሰቅሳል። ምቀኝነትም አንዳንድ ጊዜ ጥሩ ነው፣ ያበረታል። ያላየነው እንድናይ ያደርገናል። በልህ በቁጭት እንድንሰራ ያደርገናል። መገፋትም አንዳንድ ጊዜ ጥሩ ነው። የዮሴፍ ታሪክ የሚያስተምረን እሱን ነው። ተስፋ እንዳንቆርጥ ያደርገናል። Crisis አንዳንድ ጊዜ opportunities ያመጣል የሚባለው በዚህም የተነሳ ነው። The prison prepares the throne። ከዙፋኑ በፊት ዮሴፍ እስር ቤት ውስጥ ነበረ። ዙፋኑ በቀላሉ አይገኝም። በእስር ቤት ማለፍ ነበረበት። መካድ ነበረበት። መረሳት ነበረበት። መጣል ነበረበት። በወንድሞቹ መከዳት ነበረበት። በጲጥፋራ ሚስት መከዳት ነበረበት። በሐሰት መከሰስ ነበረበት። ወደ ጉድጓድ መጣል ብቻ ሳይሆን ወደ እስር ቤት መጣል ነበረበት። እስር ቤት መጣል ብቻ ሳይሆን ተስፋ ያደረጉለት፣ ህልም የተረጎመላቸው ወዳጆቹ፣ ጓደኞቹ እንዲረሱት መሆን ነበረበት። በዚህ ሁሉ ማለፍ ነበረበት። ስኬት በቀላሉ አይመጣም። ስድስተኛው lesson እሱን ነው የሚያስረዳን። The place of greatness ሁል ጊዜ የሚመጣው በ limitation መካከል ነው። Training ground ይሆንልናል። አንዳንድ ጊዜ ህመም ለመልካም ነገር ይመጣል። ችግር ለመልካም ነገር፣ መልካም ነገር ሊያሳየን ይመጣል። ያላየነውን እይታ እንድናይ ሊያደርገን ወይም እንዲያበረታን ወይም የፈጣሪን ጸጋ፣ የፈጣሪን ቸርነት የበለጠ እንዲያሳውቀን ወይም ከእግዚአብሔር ርቀን ከሆነ ወደ እግዚአብሔር እንዲያቀርበን፣ መንገድ ስተን ከሆነ ወደ መንገድ ሊመልሰን፣ ይህ ሁሉ ሊሰጥ ይችላል። Hardships are often gateways to success። የብዙ ሰዎችን ስኬት፣ የስኬታማ ሰዎችን ታሪክ በምናይበት ጊዜ አንዱ የሚያስረዳን ይሄ ነው። ተቃውሞ የበዛበት ነገር ደግሞ የህልማችንን ጠንካራነት፣ የህልማችንን ጥሩ መሆንን ያሳየናል። ጥሩ ህልም ብዙ ጊዜ ተቃውሞ ይበዛበታል። ጥሩ ሀሳብ ተቃውሞ ይበዛበታል፣ እንቅፋት ይበዛበታል።
Opposition often confirms the value of our dream። ስለዚህ ስድስተኛው lesson እሱ ነው። ወርቅ በእሳት እንደሚነጥር challenges test the resolve and clarity of our purpose። ይህን ሁሉ ያስተምረናል። ስድስተኛው lesson ከዮሴፍ ህልም የምንማረው ይህንን ነው። Dream 2025ን ስናይ፣ ህልም አለኝ ስንል ስኬት በመከራ መካከል እንደሚገኝ፣ ከንጋት በፊት ድግዝግዝ ጨለማ እንዳለ፣ መከራ የበለጠ እንደሚያበረታን፣ ወርቅ በእሳት እንደሚፈተን እንደሚያነጥረን፣ የተሻለ ሰዎች እንደሚያደርገን፣ ነገር ሁሉ ለበጎ እንዲሆን አንዱ የሚያስተምረን Dream 2025 የዮሴፍ ህልም lesson 6 እሱን ነው። Lesson 6 እሱን ያስተምረናል። ሰባተኛው lesson፣ ሰባተኛው perspective ከዮሴፍ ህልም ከፈርዖን ህልምም Dream 2025ን ስናይ የሚያስተምረን perseverance ነው፣ ጽናትን ነው። ጽናት ህልም ጽናትን ይፈልጋል። Dreaming ማለት መሰናክሉን እንቅፋቱን ለመሻገር የመዘጋጃ መንገድ ነው። Dreaming ማለት እሱ ማለት ነው። Lesson 7 የሚያስተምረን እሱን ነው። It is a foundation for resilience። Resilience ይፈልጋል። ብዙ ጊዜ resilient የምንላቸው ሰዎች፣ ጽኑ የምንላቸው ሰዎች፣ ወድቀው ተንገዳግደው የሚነሱ ሰዎች፣ ወድቀው የማይቀሩ ሰዎች፣ ሰባት ጊዜ ሲወድቁ ሰባት ጊዜ የሚነሱ ሰዎች፣ በዓለም ላይ ታሪካቸውን የጻፉ ሰዎች የጽናታቸው የመነሳታቸው ሚስጥር ህልማቸው ነው። ህልማቸውን ስለሚያዩ መከራውን አቅልለው ያዩታል። ትልቁን ስዕላቸውን፣ የመጨረሻውን ደስታቸውን፣ ግባቸውን እያሰቡ እንቅፋቱን ይቋቋሙታል። በቀኝም በግራ የሚያጋጥማቸውን እሾሁን ይሻገሩታል። ስለዚህ use dream as a foundation for resilience። ምክንያቱም success requires embracing uncertainties። የተመኘነው ምኞት ብዙ እንቅፋት ሊያጋጥመው ይችላል። በንግድም ቢሆን፣ በትምህርትም ቢሆን፣ በትዳርም ቢሆን የጨበጥነው ነገር ጉም የሚሆንበት ጊዜ አለ። ያሰብነው ሁሉ ብዙ ጥልፍልፍ ገመድ የሚያጋጥምበት፣ ብዙ እንቅፋት፣ ብዙ እሾህ፣ ብዙ መሰናክል፣ ብዙ ምቀኝነት፣ ብዙ ክፋት የሚያጋጥምን ጊዜ አለ። ብዙ uncertainties ሊያጋጥም ይችላል። Success እንደሱ ነው። Success requires embracing uncertainties። ትልቁ ጥበብ turn challenges into opportunities። ትልቁ ጥበብ እንቅፋትን እንደ መሸጋገሪያ አለት፣ እንደ መጠንከሪያ አለት፣ እንደ መረማመጃ፣ እንደ መነሻ እንጂ እንደ እንቅፋት፣ እንደ መውደቂያ፣ እንደ መሰናከያ አለማየት ነው። እይታን መቀየር ነው። Reframe ማድረግ ነው። ስለዚህ ሰባተኛው lesson Dream 2025፣ ህልም አለኝ፣ ህልም 2025፣ ከዮሴፍ ህልም የምንማረው አንዱ ሰባተኛው lesson እሱ ነው። ዘጠኝ lesson ኦችን ነው እያየን ያለ ነው። ስምንተኛው lesson ህልም ጊዜን ይፈልጋል። ዮሴፍ ህልሙን አይቶ ለአባቱ በነገረው ጊዜ ቶሎ የሚሆን ነበር የሚመስለው። ወንድሞቹም ወደ ቀበሮ ጉድጓድ በሚጥሉት ጊዜ ህልሙ ቶሎ የሚሳካ ነበር የመሰላቸው። ህልም ጊዜን ይፈልጋል። አንዳንድ ጊዜ አንድ ስራ ጀምረን ቶሎ ተስፋ የምንቆርጥበት ጊዜ አለ። አንዳንድ ጊዜ ረጅም ጊዜ ሊወስድ ይችላል። ካሰብነው በላይ አድካሚ ሊሆን ይችላል። ካሰብነው በላይ ውጣ ውረዱ ሊበዛ ይችላል።
ካሰብነው ያላሰብነው ነገር የሚበዛበት ጊዜ አለ። Patience ያስፈልጋል። ዮሴፍ ያን ጊዜ ያየው ያ መልካም ህልም እስከሚሳካ ብዙ ጊዜ ወስዷል። ዘመናትን ወስዷል። ከሚወደው አገሩ ከቤተሰቦቹ መሰደድ ነበረበት። በወንድሞቹ መጣል ነበረበት። በባርነት ውስጥ መማቀቅ ነበረበት። በእስር ቤት ውስጥ ግፍ ማየት ነበረበት። ወርቅ እንዲሆን ያደረገው እሳት ይሄ ነው። ጊዜ ይፈልግ ነበረ። Timing is important። የእግዚአብሔር ጊዜ መቼ እንደሆነ አናውቀውም። የምንነሳበት ጊዜ ይመጣል። እንደ ሀገርም፣ እንደ ማህበረሰብም፣ እንደ ግለሰብም ጊዜ አለ። እንነሳለን፣ ወድቀን አንቀርም። ተስፋ አለ። እግዚአብሔር በዚህ መካከል የሚሰራው ስራ አለ። የሚያስተምረን ትምህርት አለ። የበለጠ አንድነት የሚመጣበት ጊዜ ይመጣል። እሱም እየሆነ ይሆናል። እሱንም ሊያመጣልን ይሆናል። በዚህ ሁሉ crisis እያሳለፈ ነው ያለው። ጊዜ አለ። ተስፋ መቁረጥ አያስፈልግም። በግለሰብ ህይወት ውስጥ ችግር በሚበዛበት ጊዜ ራስን እስከ ማጥፋት ድረስ የምንሄደው ያንን ቀን ተስፋ ባለማድረግ ነው። ተስፋ አለ፣ ጊዜ አለ። ነገ የምንከበርበት ጊዜ ይመጣል። ያጣነውን የምናገኝበት ጊዜ ይመጣል። ያሰብነው ህልማችን የሚሳካበት ጊዜ ይመጣል ይመጣል። ህልም ዝም ብሎ አይሳካም፣ ጊዜ አለው። እግዚአብሔር ያሰበው ጊዜና የኛ ጊዜ የማይገጣጠምበት ወቅት ይኖራል። የእግዚአብሔር ጊዜ የኛ ጊዜ የተለያየ ሊሆን ይችላል። የእግዚአብሔርን ጊዜ መጠበቅ ያስፈልጋል። በእምነት ለምትኖሩ ሰዎች ብዙ ጊዜ ደግሞ delays often prepare us for success። ዮሴፍን ያዘጋጀው ለዛ ክብር ለዛ ማዕረግ ጊዜው ነው፣ ውጣ ውረዱ ነው። ጊዜ ያስፈልጋል። Patience transforms us. Patience transforms hardships into stepping stones. Patience ን የመሰለ፣ ትዕግስትን የመሰለ፣ መታገስን የመሰለ ነገር የለም። ትዳር ከመበተን በፊት ትዳር ትልቅ ህልም ነው። ያሰባችሁት ህልም አልመከነም። አትበትኑት፣ ትዳሩን አትበትኑት። ትዕግስት ስጡት፣ የእግዚአብሔርን ጊዜ ስጡት። ያሰባችሁት ህልም ሁሉ ይሳካል። ትዳሩን ጠብቁት፣ በመከራም መካከል ቢሆን። የሚያስተምረን ስምንተኛው lesson እሱ ነው። Timing is important። በህልም ውስጥ ስምንተኛው lesson እሱ ነው። ዘጠነኛውና የመጨረሻው lesson ህልም አለኝ ስንል፣ በአዲስ ዓመት ውስጥ ህልም ስናልም ህልም የሚያስተምረን ዘጠነኛው lesson ከዮሴፍ ህልም፣ ከፈርዖን ህልም የምንማረው እሱን lesson አድርገን ስለሆነ የተነሳ ነው። ስኬት በእያንዳንዷ ህልም ዝም ብሎ አይመጣም። Small steps, actions ይፈልጋል። ከምኞት መውጣትና ወደ ተግባር እንቅስቃሴ መግባት ይፈልጋል። ጥቃቅንም ሊሆን ይችላል፣ ትንሽ ነገር ሊሆን ይችላል። ግን አዲስ ዓመት በመጣ ቁጥር ከመመኘት ይልቅ start in small steps። Transformation የሚመጣው፣ ብዙ transformation፣ ብዙ እድገት የሚመጣው ከትንሽ ነገር ነው። ዘጠነኛው lesson የሚያስተምረን እሱን ነው። Small changes can lead to profound, far reaching impacts over time። እውነት ነው። ትልልቅ ስኬቶች፣ ትልልቅ ለውጦች፣ ህልም በትልቁ ማለም ይቻላል። Action ግን በትንሽ ነገር ይጀምራል። በየጊዜው ያድጋል። በየጊዜው ይስተካከላል። ከስህተት እየተማርን፣ ከውድቀታችን እየተነሳን፣ ከትናንት ዛሬ የተሻልን እየሆን ትልቁ ህልም ላይ መድረስ የሚቻለው በዚህ መንገድ ነው። The power of small steps። ከዮሴፍ ህልም የምንማረው እንደዚህ ነው። አገልጋይ ሆኗል። እስር ቤት ሆኗል፣ ኖሯል። ህልም ተርጓሚ ሆኗል። በዛ ክብር ወንበር ላይ እስኪቀመጥ ድረስ ብዙ ደረጃዎችን አልፏል። The power of small steps ዘጠነኛው lesson እሱ ነው። መጨረሻ ላይ dreaming is like rearing a living entity። ማጠቃለያ ይሄ ነው የሚሆነው። I have a dream ስትሉ ልክ ልጅ እንደማሳደግ ነው። ህልም እንደሚጸነሰው፣ ልጅ እንደሚጸነሰው ህልምም ይጸነሳል። ጸንሱ፣ ተመኙ። መመኘት ጥሩ ነው። የትኛውም ህልም፣ የትኛውም ምኞት ጥሩ ነው። ትልቅ ነገርን ተመኙ። ቅዠት ይሁን ለጊዜው ችግር የለውም። አንዱ እሱ ነው። ህልም ግን ልክ ልጅን ጸንሶ እናት 9 ወር እንደምትንከባከበው ሁሉ እንክብካቤ ይፈልጋል። Delicate ነው። Nourish ማድረግ ይፈልጋል። እውቀት ይፈልጋል። ንባብ ይፈልጋል። ዝግጅት ይፈልጋል። ጥረት ይፈልጋል። Resource ይፈልጋል። ትብብር ይፈልጋል። ህፃን ልጅ ተወልዶ ብዙ እንክብካቤ እንደሚፈልገው ሁሉ care ይፈልጋል፣ commitment ይፈልጋል፣ protection ይፈልጋል። አንዳንድ ጊዜ ጥርጣሬ ተስፋ የሚያስቆርጠን ጊዜ አለ። Criticism ተስፋ የሚያስቆርጠን ጊዜ አለ። እሱን መሻገር ይፈልጋል። መጨረሻ ላይ መሰናክሉን ማለፍ ይፈልጋል። Nurturing ይፈልጋል። ደግሞ እያንዳንዱን ስኬታችንን ማክበር፣ እያንዳንዱ ስኬታችንን መቁጠር፣ ፈጣሪን በስኬታችን በእያንዳንዷ በትንሹ ስኬታችን ማመስገን፣ ከማማረር ይልቅ ማመስገንና ለተሻለ ነገር ደግሞ መለመን ትልቅ ጥበብ ነው። ስለዚህ ስኬት ሕፃን ልጅን ጸንሶ ወልዶ አርግዞ ወልዶ ተንከባክቦ እንደማሳደግ፣ ልጅን አሳድጎ ለማዕረግ ሲያበቁ ወላጆች እንደሚደሰቱት ሁሉ ህልማችን በየደረጃው ሲሳካ ደግሞ ሁል ጊዜ በትንሽ ነገር መደሰትና ትንሹን ነገር የነገ የትልቅ ህልማችን ስኬት መነሻ አንድ step ነው ብሎ ማክበር፣ በዛም ፈጣሪን ማመስገን፣ በዛም መደሰት፣ ሁልጊዜ celebrate ማድረግ ይፈልጋል። ህልም እንደዚህ ነው። ስለዚህ የዛሬ ያየነው the nine lessons፣ እንግዲህ አዲስ ዓመት ስናይ the nine lessons በዚህ መልኩ ነው ያየነው። የዮሴፍን ህልም፣ የፈርዖንን ህልም ዮሴፍ እንደተረጎመለት ምን ማለት እንደሆነ ያንን መነሻ አድርገን ዘጠኝ lessons ወስደን በዛ መልኩ ነው ያየነው። I hope አንድ ጥሩ እይታ፣ ትንሽ ግንዛቤ፣ የተሻለች ደግሞ ፍንጣቂ ተስፋ ፈጥሮልናል ብዬ አስባለሁ። እግዚአብሔር ህልማችን በሙሉ ያሳካልን። መልካም አዲስ ዓመት ለምታከብሩት። Dream 2025፣ I have a dream አብረን እንላለን። ለዛሬው እዚህ ላይ ይብቃን። የሚቀጥለውን መርሃ ግብራችን ደግሞ በሚቀጥለው እናቀርባለን። የዛ ሰው ይበለን። እግዚአብሔር ይስጥልኝ።